ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምንሰነበታችሁ። ሳምንታችንን ጠብቀን እንግዲህ ዘመንና ቀለማችንን ይዘን ወደ እናንተ ብቅ ብለናል። በዚህኛው ሳምንትም ለየት ያለ አጀንዳን ይዘን ቀርበናል ማለት ነው። ከዛ በፊት ግን እያሱን ሰላም አላልኩትም። እንደምንሰነበት?
እንዴት ነሽ?
ደህና ነህ?
ሰላም ቆየሽ?
እግዚአብሔር ይመስገን። ሳምንት እንዴት ነበረ?
አሪፍ ነበረ። በጣም ቆንጆ ጊዜ ነበረ ያሳለፍነው። እንግዲህ ዘመንና ቀለም ተመልካቾቻችን ሳምንቱን ጠብቀን እኛም መጥተናል። አንቺ ጋርስ እንዴት ነበር ሳምንት?
መልካም ጥሩ ነበረ። ከኔ ጋር እንግዲህ በዓላትን አሳልፈናል። በዚህኛውም ኢሬቻን አሳልፈናል። እንግዲህ ተመልካቾቻችንን የዛሬውን አጀንዳችን ብታስተዋውቅልን መልካም።
አዎ፣ የዛሬው አጀንዳችን የሚሆነው የነቃና የበቃ ትውልድ እንዴት ማፍራት እንችላለን? እንደ ሀገር የበቃ ትውልድ ነበረን ወይ? የነቃ ትውልድ ምንድን ነው የሚያደርገው? ለሀገሩ ቅድሚያ በመስጠት ሊሆን ይችላል። በሀገሩ ጉዳይ ላይ ምንድን ነው የሚሆነው? ከራስ ጀምሮ ለሀገር የሚያደርገው ተግባር እያንዳንዱ ተግባር ይመዘናል እና የነቃ ትውልድ ነበረን ወይ የሚለውን ዋና አጀንዳ አድርገን ለወጣቶች ለዘመንና ቀለም ተመልካቾች የዛሬው ሳምንት የዚህ ሳምንት አጀንዳችን እሱ ነው። ባለፈው ከዚህ በፊት ወጣቶችን ስለማብቃት አንስተን ነበረ።
ዛሬ ደግሞ ወደ ማንቃት።
ወደ ማንቃት ማለት ነው። ወጣቶችን በእያንዳንዱ ጉዳይ ላይ እንዴት እናንቃ የሚለው ጉዳይ በየቦታው by the way ይሄ motivational speaker ኦች ተብሎ ዝም ብሎ የሚያወሩ አሉ። ማንቃትን ግን እንዴት ነው?
አንድ ሰው መንቃት ከፈለገ motivational speaker ያስፈልገዋል ብዬ አላስብም። እንዴት መሰለ፣ ከራስ ነው ቁርጠኝነት የሚጀምረው። እኔ ዛሬ መለወጥ አለብኝ ካልክ ከራስ ነው የሚጀምረው፣ ዛሬ ላይ ነው የሚጀምረው እንጂ የሆነ ሰው መጥቶ እስኪያነቃ ከጠበክ ባይመጣስ፣ ሌላ ሰው አንተን ሊያነቃህ ባይመጣስ አይደለ? ለራስህ ቆርጠህ መነሳት ያለብህ አንተው ራስህ ስለሆንክ እንግዲህ ያው አጋዥ አካላት መኖር አለባቸው፣ ግን የመጀመሪያውን ድርሻ የምንወስደው ራሳችንን ብዬ አስባለሁ።
አዎ፣ በህይወት አጋጣሚ ከፍና ዝቅ የሚሉ ጉዳዮች ይኖራሉ። አንዴ የነቃ ልንነቃ እንችላለን። ጥሩ inspire የሚያደርጉ ነገሮች ላይ ልንኖር እንችላለን። አንዳንድ ጊዜ ደግሞ የእኛን ተነሳሽነት ዝቅ ብሎ ሊገኝ ይችላል እና ግን ይሄ ከውስጥ መነሳሳት እያንዳንዱ ሰው ሲነሳሳ እንደ ሀገር ደግሞ የሚያመጣው ትርፍ ከፍተኛ ነው እና ባለሙያ በዚህ ጉዳይ ላይ አናግረናል። የመጀመሪያ መሰናዶ ያደረግነው ወጣቶችን እንግዲህ እያዝናናን እናስተምራለን ካልን በጣም በአስቂኝ ዘውግ የሚታወቅ ቻርሊ ቻፕሊን ታሪኩን አንስተናል ማለት ነው። በጣም ከመከራ ውስጥ ተነስቶ ምን አይነት ስመጥር ኮሜዲያን ወይም አስቂኝ ዘውግ ያለው ተዋናይ እንዲሆን ያስቻለውን ጉዳዮችን እያነሳን ቆይታ አድርገናል። የመጀመሪያው መሰናዶ በዚህ ብንጋብዝ።
ተመልካቾቻችን ግን ይህንን ፕሮግራም ስናዘጋጅላቸው ለመዝናናት ብቻ ሳይሆን ቁም ነገር እንድትይዙበት ስለፈለግን ነው። ሰዎች እንዴት ነው ከታች ተነስተው ህልማቸውን እውን ማድረግ የሚችሉት የሚለውን ነገር ለተመልካቾቻችን ማሳየት ስለፈለግን ነው። እንግዲህ እየተከታተላችሁ የምትገኙት ዘመንና ቀለም የተሰኘውን ፕሮግራማችንን ነው። ጥሩ ፕሮግራም እንደሆነ ተስፋ እናደርጋለን። እናንተም ጥሩ ጥሩ ነገሮችን ትወስዱበታላችሁ። የመጀመሪያው መሰናዶ ተከታትለን ከኛ ጋር ተመልሰን እንገናኛለን። ወደ ፕሮግራሙ።
ቁመቱ በጣም አጭር 5.5 ኢንች ወይም 1.6 ሜትር ነው። ሆሊውድን ሆሊውድ እንዲሆን ካደረጉት ግንባር ቀደም የፊልም ተዋናዮች ውስጥ ቀዳሚው ስፔንሰር ቻርሊ ቻፕሊን ነው። ብዙዎቻችን በማህበራዊ ግንኙነታችን ፈገግ የሚያሰኙን ሰዎችን ስናገኝ ቻርሊ ብሎ መጥራት ይቀናናል። ቻርሊ ቻፕሊን የነበረ ታዋቂ እንግሊዝ ሀገር የፊልም ተዋናይና አቀናባሪ ነበር። ቻርሊ ቻፕሊን በተለይ ታዋቂ የነበረው ከአንደኛው የዓለም ጦርነት በፊት ፊልሞችን ያለ ድምፅ በሚሰሩበት ዘመን ነበር። ቻርሊ ከ5 ዓመቱ ጀምሮ ለ70 ዓመታት በተዋናይነት አገልግሏል። በእነዚህ ሁሉ ዘመናት እጅግ ታዋቂነትን ያገኘበት ትራምፕ የተባለ ገጸ ባህሪ አማካኝነት በርካታ ፊልሞች ላይ ተሳትፏል። ውድ የዘመንና ቀለም ተከታታዮቻችን፣ በቀልደኝነቱ ወደር ስላልተገኘለት ፊልም ጸሐፊ፣ ዳይሬክተር፣ ተዋናያን ብቻ ባለብዙ ዘርፍ የጥበብ ሰውና ጥርስ የማያስከድነውን ቻርሊ ቻፕሊንን ታሪክ ይዤላችሁ መጥቻለሁ። በቁም ነገር የተዋዙ ቀልዶቹ ያለምንም ቃላት ሙሉ መልእክቱን ለተመልካቹ በ20ኛው ክፍለ ዘመን በለሆሳስና ቀጥታ ብዙዎቹን ፈገግ ማድረግ ብቻ ሳይሆን ሳቅ በሳቅ ያደረገ ድንቅ ቀላጅ ነው። የሚያደርሰው አጭሩ ሰውዬ ቻርሊ ቻፕሊን ነው። ትራምፕ የሚታወቀው በጥሩ ምግባሩና ኮት፣ ሰፋፊ ሱሪዎች፣ ረጅም ጫማዎችና ጥቁር ኮፍያ በማድረጉ ነው። ሰር ቻርልስ ስፔንሰር ቻርሊ ቻፕሊን የልጅነት ጊዜው እጅግ ከባድና ፈተና የበዛበት ነበር። ባልቴትና በሽተኛ የጭንቅላት እጢ የሆነችውን እናቱን የማስታመም ኃላፊነት በጫንቃው ላይ ነበር። ለቀልደኝነቱ ወደር ያልተገኘለት ስፔንሰር ቻርሊ ቻፕሊን እንደ አውሮፓውያን አቆጣጠር በ1889 ኤፕሪል 16 ቀን በለንደን ከተማ ተወለደ። እናቱ አና ቻርሊ ስትባል ሙዚቀኛ ነበረች። የእናቱ የመድረክ ስሟ ሊሊ ሃርሊ ነበር። አባቱ ቴነር ቻርለስ ቻፕሊን ሲባል ቀልድና አስቂኝ ዘፈኖችን ያቀርብ ነበር። አባቱ አቶ ቻርልስ ቻፕሊን በጣም ጠጭና ነውጠኛ ነበር። ከቻርሊ እናት ጋር ብዙ ሳይቆይ ፍቺ ለመፈጸም ተገደዱ። የቻርሊ እናት የቻርሊ ታላቅ ወንድሙንና ቻርሊ ይዛ ከቤት ወጣች። በዚህም ምክንያት ሀና ቻርሊ ልጆቿን ይዛ የራሷን ኑሮ መኖር ጀመረች። ከሁለት የኪነ ጥበብ ሰዎች የተገኘው ቻርሊ ገና የ5 ዓመት ልጅ እያለ እናቱ ዘ ቫድቪላን የቲያትር አዳራሽ ውስጥ ሊሊ ሃርሊ የተባለች ገጸ ባህሪን ተላብሳ ትተውን ነበር። አንድ ቀን ይችኑ ገጸ ባህሪ ተላብሳ በመጫወት ላይ እያለች ድንገት በደረሰባት ሕመም መድረኩን ማቋረጥ ግድ ሆነባት። ድምጿን አውጥታ መዝፈን አልቻለችም። በዚህ ጊዜ የ production manager የ5 ዓመቱን ትንሹን ቻርሊ እናቱን ተክቶ መድረክ ላይ እንዲጫወትና እንዲዘፍን አደረገው። የሚገርማችሁ የንባብ ገጽ ተከታታዮቻችን፣ የእናቱን ዘፈኖች ማስመሰል ዘፈነ። ተፈጥሯዊ የሆነውን የቻርሊ ድምፅ ለዛ ያለው ዜማና አቀራረቡን ለማመን በሚያዳግት ሁኔታ ቀረበው። ቻርሊ በዚህ ሁኔታ መድረክ ስራውን ጀመረ። ቻርሊ እናቱ ትሰራበት በነበረው ቲያትር ቤት መድረክ ላይ ፈንጠኛ ደናሽ በመሆን ስራውን ጀመረ። የሚያሳዝነው ከዚህ ጊዜ ጀምሮ የቻርሊ እናት ሃናን ፈጽሞ ወደ መድረክ መመለስ አልቻለችም። ቤተሰቡ ለከፍተኛ ችግር ተዳረገ። በዚህ ምክንያት ገና በዛ እድሜው ጋዜጣ ማዞር፣ ጫማ መጥረግ፣ ተላላኪነትንና ሌሎች ስራዎችን መስራት ግድ ሆነበት። ይሁንና ሁልጊዜ ለራሱ አንድ ቀን ታዋቂና ዝነኛ እንደሚሆን ደጋግሞ ለራሱ ይናገር ነበር። መድረኮችን ለማግኘት ቀላል የማይባሉ ሙከራዎችን አደረገ። ነገር ግን መድረኮችን ማግኘት አልተቻለውም። አንድ የተለየ ነገር ለማምጣት ቀን ቀን ጫማ በመጥረግ፣ ማታ ማታ ደግሞ የተለያዩ የትወና ልምዶችን ማድረጉን ተያያዘ። በለሆሳስ ድምፅ ሳያሰማ ብዙዎችን ሳቅ በሳቅ የማድረግ ክህሎትን ከዕለት ወደ ዕለት በማዳበር ድንቅ ቀላጅ የመሆን ችሎታን አዳበረ። ቻርሊ ከዚህ ባሻገር አጫጭር ፊልሞችን የማድረግ ስራንም ጎን ለጎን ጀመረ። ቀጥሎም ያደረገው ነገር ዩናይትድ የቲያትር ኮርፖሬሽን ረዳት መስራች በመሆን ስራውን ጀመረ። ኮርፖሬሽን ውስጥ አንድ የታወቀበትን ገጸ ባህሪ በመፍጠር የታዋቂነትን ጉዞ ጀመረ። የገጸ ባህሪ ስሙም ትራምፕ በማለት ሰየመው። በነገራችን ላይ ትራምፕ ማለት ደፍጣጭ የሚል ትርጉም ይይዛል። ሁልጊዜ አዲስ ፈጠራን የሚፈጥር፣ የሚያዝናኑና ሳቅ የሚፈጥሩ ትዕይንቶችን ኮሜዲ ያለ ቻርሊ የሚባልበት ደረጃ ደረሳቸው። ገና የኮሜዲያንነት ስራውን ሲሰራ በጸጥታ ውስጥ የሚደረጉ እንቅስቃሴዎችን በማድረግ ሰዎችን ማዝናናት ጀመረ። ቻርሊ ከዚህ ባሻገር አጫጭር ፊልሞችን direct የማድረግ ስራንም ጎን ለጎን ጀመረ። ቀጥሎም ያደረገው ነገር ዩናይትድ የቲያትር ኮርፖሬሽን ረዳት መስራች ቻፕሊን እና ሲድኒ ከሚባለው ወንድሙ ጋር አብሮ ይኖር ነበር። ቻርሊ ወደ ዩናይትድ ስቴትስ ሄዶ ኮርድ ትራምፕ ከሚባል production company $150 በሳምንት እየተከፈለው ስራውን ጀመረ። ቻርሊ እንዲህ የሚሉ መርሆች ነበሩት። አንደኛ፣ ለሰው ልጆች መልካም መሆንና አዛኝ መሆን እፈልጋለሁ። እኔም በዛ ችግር ህይወት ውስጥ አሳልፌያለሁ። በዓለም ላይ እውነተኛ ዲሞክራሲን ማየት እፈልጋለሁ። ቻርሊ በስዊዘርላንድ አገር ልዩ ስሙ ክሩዘር ሰርቫይቬ ቪድ በሚባል ቦታ ላይ አለፈ። ቻርሊን ከ20 ሰዎች ውስጥ ሶስቱ ጠንቅቀው ያውቁታል። ህይወትን ጠጋ ብለህ ስትመለከታት አሳዛኝ ናት፣ ግን ቀረብና ቀለል አድርገህ ስትመለከታት ደግሞ አስቂኝ ናት። ብዙ ችግሮች ህይወቴ ውስጥ አሉ፣ ከንፈሮቼ ግን ይህንን አያውቁም። ሁሌ ይስቃሉ። መስታወት እውነተኛ ጓደኛ ነው፣ ምክንያቱም እኔ ሳለቅስ እሱ አይስቅም። በጸጥታ ውስጥ በሚደረጉ እንቅስቃሴዎች በማድረግ ሰዎችን ማዝናናት ጀመረ። በስዊዘርላንድ ከተማ ታህሳስ 25 ቀን አረፈ።
ተመልካቾቻችን ተመልሰናል። ከዘመንና ቀለም ጋር ጥሩ ቆይታ እንዳደረጋችሁ ተስፋ እናደርጋለን። መስኬ፣ የመጀመሪያው መሰናዶ እንዴት አየሽ?
የመጀመሪያው መሰናዶ እንግዲህ በጣም ጥሩ ነው። ቻርሊ ቻፕሊን ከመጀመሪያው ጀምሮ እንዴት ስኬታማ እንደሆነ ያየንበት ነው። ቁም ነገር የጨበጥንበት መሰናዶ ነው። አሁንም ከኛ ጋር ስትቆዩ ሌሎች መሰናዶዎችንም ታያላችሁ። ውድ ተመልካቾቻችን፣ ባልደረባዬ እያሱ ደግሞ ከእንግዳ ጋራ ቆይታ አድርጓል። ወጣቶችን እንዴት ማንቃት አለብን፣ ማብቃትን ባለፈው ሰርተናል፣ ማንቃትስ እንዴት ነው በሚለው ጉዳይ ላይ እንግዳ ጋብዞ ቆይታ አድርጓል። እሱን የምንከታተልበት ሰዓት ላይ እንገኛለን።
ተመልካቾቻችን፣ ከእንግዳ ጋር ያደረግነው ቆይታ ተከታትለን እንመለስ። አብሮነታችሁ ከኛ ጋር ይሁን። ተመልካቾቻችን፣ አሁንም ዘመንና ቀለም ላይ ነው የምንገኘው። በየሳምንቱ የተለያዩ ወጣቶችን የሚያስተምሩ፣ ቁም ነገር የሚያስጨብጡ ዝግጅቶችን ወደ እናንተ ማድረሳችን ቀጥለናል። በዛሬው ዝግጅታችን ወጣቶች የነቁና የበቁ ሊሆኑ ይገባልና እንዴት ነው የነቃ የወጣ ትውልድ ይፈጠራል በሚሉ ጉዳዮች ላይ ቆይታ እናደርጋለን። እንግዳ አድርገን የጋበዝነው አቶ ልዩነህ ታምራት፣ ወጣቶችን በማነቃቃት ዘርፍ ላይ ተሰማርቶ እየሰራ የሚገኝ እንግዳ ይዘን መተናል ማለት ነው። አክብረን እዚህ ስቱዲዮ ድረስ በመምጣት ለዘመንና ቀለም ተመልካቾች ያለን ለማካፈል ፈቃደኛ ስለሆንክ በአድማጭ ተመልካች ስም ላመሰግን እወዳለሁ።
እኔም አመሰግናለሁ።
መልካም፣ እንግዲህ እስኪ የእናንተ ተቋም ወጣቶችን በማነቃቃት የተለያዩ ተግባራቶችን ያከናውናልና እንደው ተቋሙን አስተዋውቀ ከዛ በኋላ ወደ ዋናው ጉዳይ ብንገባ።
እሺ፣ አመሰግናለሁ። የእኛ ድርጅት ስም በ Inspired Ethiopian Youth Association ይባላል። ከተተረጎመ የተነቃቃው የኢትዮጵያ ወጣቶች ማህበር ማለት ነው። በቅርብ ጊዜ የስም ለውጥ እናደርጋለን፣ ምክንያቱም ረዥም ስለሆነ ነው። Basically የምንሰራው ህብረተሰባችን ላይ ያለ የተሻለ አመለካከት፣ የተሻለ ተግባርን፣ የተሻለ ንግግርን የሚፈጥር እይታዎች ላይ ሀሳቦችን እያመጣን ከህብረተሰባችን ጋር መወያየት፣ መነጋገር እንዲሁም በትምህርት መልኩ ማቅረብ ነው። ብዙ ፕሮግራሞች አሉ በመሀል በድርጅታችን ውስጥ። እነሱን እንግዲህ መናገር ከተፈቀደልኝ እናገራለሁ በመሀል እና ከፕሮግራማችን ርዕስ እንዳንወጣ። የተለወጠ ስብዕና ያላቸው፣ ራሳቸውን የቀየሩ፣ ሌሎችን ለመቀየር የተዘጋጁ፣ የሚያወሩት ህይወታቸው የሆነ፣ ንግግራቸው፣ ማዕረጋቸው፣ ምግባራቸው የሆነ በዓላማ መር ህይወት የሚንቀሳቀሱ ኢትዮጵያዊ ሰዎችን ለማምጣት ወይም ለመፍጠር የሚሰራ፣ በትውልድ ቅብብሎሽ ሂደት ውስጥ ትላንትን ያማከለ፣ ዛሬ ላይ ያስተዋለ፣ ነገን ደግሞ አርቆ ያየ ትውልድ እንዲፈጠር መስራት ነው የድርጅታችን ዓላማ።
የነቃ የበቃ ትውልድ ሊኖር ይገባል እና እስኪ ኢትዮጵያ በታሪኳ የነቃና የበቃ ትውልድ ነበራት ወይ ከሚለው ብንነሳ።
የነቃ ትውልድ ማሳያው ምንድን ነው፣ መገለጫው ምንድን ነው የሚለውን ብንነጋገርበት የተሻለ ነው ብዬ አስባለሁ። አላት የላትም ብዬ ከማቆም ማለት ነው። ማሳያው ምንድን ነው ሲባል እንግዲህ ሰው በዘመን ይነቃል፣ በጊዜ ይነቃል፣ በራሱ ራዕይ በራሱ አንጻር ይነቃል፣ ከቴክኖሎጂ አንጻር ይነቃል፣ ከህብረተሰብ ስብጥር፣ ከልማት፣ ከእድገት፣ ከተለያዩ ነገሮች አንጻር ይነቃል። አንዳንዱ ቀድሞ ይነቃል፣ አርቆ ያየ ቀድሞ ይነቃል። አንዳንዱ ዘግይቶ ይነቃል። እድሜ ካለፈበት በኋላ መስራት በማይችልበት ጊዜ የሚነቃ አለ። በጊዜ ደግሞ መስራት በሚችልበት ጊዜ የሚነቃ አለ። አንዳንዱ ደግሞ ያለ ጊዜው የሚነቃ አለ። መንቃት አስፈላጊነቱ ለምንድን ነው? ለምንድን ነው የሚነቃው? የት ነው የሚነቃው? እንዴት ነው የሚነቃው? የሚለውም ራሱን የቻለ የሚታየው ነገር ነው። So የነቃ ህብረተሰብ አንደኛ ለራሱ concerned የሆነ፣ ራሱን በራዕይ አምድ፣ ራሱን በትክክለኛ የህዝባዊነት ወይም የሰዋዊነት ቅርጽ ያቆመ፣ አላማ ያለው፣ የተፈጠረበትን purpose የተረዳ እና ደግሞ አንድ ሰው ነቃ ሲባል ከራሱ ያልፍና ደግሞ ለሌላው ሲተርፍ ነው መንቃቱ የሚያስታውቀው። እና ደግሞ በመንቃት ሂደት ውስጥ ወይም በ inspiration ውስጥ አሉታዊነት ሳይሆን አዎንታዊነት ነው ያለው። ሰዎችን መጣል፣ ወደኋላ ማስቀረት ወይም ፉክክር ውስጥ መግባት መንቃት አይደለም፣ ወይም ደግሞ የተበላሸ መንቃት ነው ማለት ነው። ትክክለኛው መንቃት ከራስ ይጀምርና ሌላው ላይ ያንጸባርቃል። ከራስ ጀምርና ለሌላው ይተርፋል። እና ሌላ ማሳያው አዎንታዊነት ነው። አዎንታዊነት እና ወደኋላ ተመልሰን በዚህ አንጻር ኢትዮጵያን እንመልከት ስትል ጽንፍ ያለው ሃይማኖተኝነት የመጣው ከተበላሸ መንቃት ነው። ጽንፍ ያለው ብሔረተኝነት የመጣው ከተበላሸ መንቃት ነው። ጽንፍ ያለው ለትምህርት ያለን ግንዛቤ ማነስ የመጣው ከተበላሸ መንቃት ነው ማለት ነው። በህብረተሰብ ስብጥር ውስጥ መልካም የሚመስሉ አቋቋሞች ወይም እይታዎች ነበሩ። ደግሞ deep down ወደ ውስጡ ስንመለከት የተበላሸ መንቃት ወይም ደግሞ ይሄ መድሎ፣ ትክክለኛ የልብ virtue ወይም ይሄ በጎነት የሌለው ተሳትፎ፣ እነዚህ ነገሮች ፈንድተው መጥተው ዛሬ ላይ መከፋፈልን፣ መጠላላትን፣ መናናቅን፣ አለመከባበርን፣ እኔ ነኝነትን ወይም ደግሞ ክፍፍልን ፈጥረዋል ማለት ነው። ስለዚህ ከዚህ በፊት የነቃ ትውልድ አልነበራትም ካልክ ትንሽ ስህተት ይሆናል። ግን ትውልዱ በምን አይነት መልኩ ነቅቷል የሚለው ዛሬ በምን አይነት መልኩ እኛን ፈጥሯል የሚለውን ያሳያል ማለት ነው። ስለዚህ መንቃት ማለት በተበላሸ አቋቋም አይደለም፣ በአዎንታዊነት ነው ማለት ነው። እና ሲነጋ ማታፍርበት መሆን አለበት መንቃት። ብዙ መንቃቶች ከነጋ ወይም ቀን ከተቆጠረ በኋላ የምታፍርባቸው ናቸው። ምን ነው እዚህ አይነት ነገር ውስጥ ባልገባው፣ ምን አይነት እንደዚህ አይነት እውቀት ውስጥ ባላገኘው፣ ምን እንደዚህ አይነት ንግግር ባልተናገርኩኝ። ይሄም እውቀት ሆኖ ከዛ ቀጥሎ ውጤቱ ነው። የአንድ ነገር ትክክለኛነቱ የሚለካው በነገሩ ቁንጅና ሳይሆን በነገሩ ውጤት ነው። ስለዚህ ብዙ መንቃቶች ኢትዮጵያ ውስጥ ውጤታቸው ዛሬ ላይ የምናየውን መፈራራት፣ አለመከበር፣ አለመደማመጥና አሉታዊነት፣ ጽንፈኝነትን በጣም ይዞብን መጥቷል ማለት ነው።
በብዛት በታሪካችን 1960ዎቹ የነበሩ ትውልዶች የነቁ ናቸው ይባላል። በሌላ በኩል እነሱ ያመጡት ጦስ ደግሞ እኛ ሀገር ላይ ያደረሰው አሁን አንተ የምትለው አይነት መከፋፈል፣ ዘረኝነት፣ አሉታዊ የጎኑ የበዛበት ነበረ ማለት እንችላለን። እና ነበረ ወይስ እንዴት ነበረ ወደሚለው
መደምደም አይቻልም። ነበረ የተሻለ አቋቋም፣ ሀገር ወዳድነት፣ ትብብር፣ አርቆ ማየት፣ እነዚህ ትናንሽ ከፋፋይ የሆኑ ሀሳቦች የላቸውም ነበረ። ትላልቅ grand እይታዎች ነበሯቸው። በዛ አንጻር ልናመሰግናቸው የሚገባ ጎን አለ። ግን ደግሞ ምንተቸውም ደግሞ በህብረተሰባችን አሁን ባሉታዊነት የምንተቻቸው ነገሮች ደግሞ አሉ አሁን ማለት ነው። ስለዚህ የነቃ ትውልድ የሚለው አንጻራዊ ነው። መንቃት ራስን ያበቃል፣ ራስን ይቀይራል፣ ራስን ይለውጣል፣ ራስን የተስተካከለ አቋቋም እንዲይዝ ያደርጋል። እሱ ከሆነ ቀጥሎ ለሌሎች ደግሞ ብርሃን ይሆናል ማለት ነው። በዚህ አንጻር አብዛኞቹ ለሰው ሰርተናል ብለው ለሀገር ሰርተናል ያሉ ሰዎች ራሳቸው ላይ የተንጸባረቀ የነቃ ባህሪ የነቃ አኳኋን የለም። ቤታቸው ላይ መታየው የለም። ቤት አፍርሶ አገር ሰራለሁ ማለት አይቻልም። ራስን አፍርሶ ራሱን በተለያዩ አሉታዊነት ውስጥ ጠምዶ ለሌላው ብርሃን ነኝ ማለትም ለሌላው ተስፋ ነኝ ለሌላው ተቆርቋሪ ነኝ ማለትም አይቻልም። ስለዚህ
አሁን ሁሉን አቀፍ ሊሆን ይገባል ነው።
የሚገርም ሁሉም ሰው በሁሉም ነገር አይነቃም፣ በሁሉም ነገር ደግሞ አይበቃም። በሁሉም ነገር perfect መሆን አይቻልም። ግን አንድ ሰው ነቅቷል ስንል መለኪያዎች ጥቂት መለኪያዎች አሉ። አንደኛ ራዕይ ነው። የመጀመሪያው የሰዎች መንቃት ማሳያው ባለ ራዕይነት ነው።
እንጂ ሰው በትምህርት፣ በእውቀት፣ በተለያዩ ነገሮች፣ ሰው በጨመረለት ገንዘብ፣ ሰው በሰጠው ክህሎት፣ ሰው በሰጠው ማንነት ውስጥ ብቻ ስላደገ ክህሎቱ ጨምሯል እንጂ ነቅቷል ላይባልም ይችላል። በተማረበት፣ በሰለጠነበት፣ በበቃበት ነገር ያደረገው ነገር ነው መንቃቱን የሚያሳየው።
እንደ ማህበረሰብ ስናመጣው የነቃ ማህበረሰብ ነበረን ለማለትም እንደዚህ አይነት መለኪያዎች ለማህበረሰብ ይሰራሉ።
እንኳንና ወደ ትላንት ተመልሼ ዛሬ ላይ ቆሜ ሳይ ከነቃ ህብረተሰብ መለኪያዎች ውስጥ አንደኛው ትብብር ነው፣ መቀባበል ነው፣ መከባበር ነው። አንተ የምትፈልገው ለሌላው መስጠት ነው። እዚህ ዛሬ ላይ ኢትዮጵያ ውስጥ ታጠዋለህ እሱን። ስለዚህ ኋላ ቀርነት ነው። ከመንቃት ኋላ ቀርነት ትንሽ መገለጫችን ሊሆን ይችላል። ስለዚህ መንቃት ማሳያው ከራስ ላለፈ ህይወት መኖር መቻል ነው። መንቃት ማሳያ እምነት አለው የሚባለው ሰው እምነቱን በትክክል ሲኖር ነው የነቃው። ባህል አለኝ የሚለው ሰው ባህሉን የራሱን እንደሚያከብረው የሌላውን ሲያከብር ነው መንቃቱ የሚታወቀው። ስለዚህ እኛ አሁን ከመንቃታችን ይልቅ ምናልባት ኋላ ቀርነታችን የነቃ ወይም የበቃ እንደሆነ ያሳያልና መንቃት አለብን ስንል አሁን ይሄንን ትተን ትብብርን፣ መቀባበልን፣ መከባበርን፣ ማምጣት አለብን ማለት ነው።
እነዚህ እሴቶች አልነበሩንም ወይ?
ነበሩን።
ያኔ የነቃ ነበርን ማለት ነው።
መደምደም አይቻልም። የአንድ ነገር መለኪያው ቃሉ ወይም ማንነቱ ሳይሆን ፍቺው ነው። ፍቺው ነው፣ የሚፈታበት ነው፣ የሚታየው ነገር ነው። ገብቶሃል? ስፖርት ዝም ብሎ እየሰራ አንድ ሰው ቅርጽ ላያወጣ ይችላል፣ ግን endurance ይኖረዋል፣ ጥንካሬ ይኖረዋል። አንተ የምትለካው ከቅርጽ አንጻር ከሆነ ተሳስተሃል። ጠጋ ብለህ ስትነካው ጠንካራ ነው ሰውየው፣ የለውም ማለት አትችልም deep down። ስለዚህ አሁን በሀገራችን ነቅቷል አልነቃም ለማለት እንደ ጠቅላላ የምንለካ ከሆነ ማሳያዎች አሉ ያልነቃንበት። ዛሬም ድረስ ጽንፈኝነት ይታይብናል። በብሔር ጽንፈኝነት፣ በሃይማኖት ጽንፈኝነት፣ በእኔነኝነት ጽንፈኝነት፣ በኋላ ቀርነት ይታይብናል። ስለዚህ እነዚህ ነገሮች አለመንቃታችንን ያሳያሉ።
ያመዝናል፣ አሁን ላይ ባለው ሂደት ያመዝናል የሚለውን እንውሰድ ማለት ነው።
ጥቂት ግለሰቦችን እየወሰድክ መንቃት ገብቷቸው፣ globalization ገብቷቸው፣ boundary ን አልፈው ለስብዕና ወይም ለሰው ዋጋ የሚሰሩ ሰዎችን የምጠቅስልኝ ከሆነ ሞልተዋል። ጥቂት ናቸው። ግን ኢትዮጵያ የምትባለው ሀገር ከወንዝና ተራራዋ፣ ከዘይትና ከውሃዋ ባለፈ ሰው የሚባል ማንነት በቁጥር ሲያዝ ከ120 ሚሊዮን በላይ የያዘች ሀገር ናት። ይችን ሀገር አማክለ ግን በምንናገርበት ጊዜ ኢትዮጵያ እንደ ሀገር ከኢትዮጵያ አልፋ ለአፍሪካ፣ ለዓለም የሚበቁ እይታዎች፣ resource ኦች፣ ማንነቶች ያሏት ሀገር ናት። ይሄ ማንነት ግን በአነሰ አመለካከት ከተቋጨ የፈለገ ትልቅ resource ኃይል ቢኖር ማስተዳደር አትችልም ማለት ነው። ስለዚህ መንቃት ከየት፣ እንዴት፣ በምን ይለካል የሚለውን መወያየት እንችላለን።
እንደው እስኪ አሁን ከየት፣ የት፣ እንዴት የሚሉ ጉዳዮችን ካነሳን ዋናው እንደው የሚመስለኝ እንዴት የሚለው።
Inspired Ethiopian Association እንግዲህ ስንሰራ አንድ ሰው ተነቃቅቷል ወይም ነቅቷል የምንለው መጀመሪያ ራሱ ላይ ሲሰራ፣ አንድ ሰው ሲያስተምር ያልገባውን እውቀት ወይም ደግሞ ገብቶትም exercise የማያደርገውን እውቀት ከተናገረ አልሰማም ነው።
በራሱ ህይወት ያልኖረውን።
አዎ፣ ማለት የብዙዎቻችን challenge እሱ ነው። አሁን እኛ ሀገር ትምህርቱ በጣም አስቀያሚ እስኪሆን ድረስ motivation ወይም inspiration የሚባለው ነገር ሰዎችን ችግር ውስጥ የከተተ ነው እና ፍቹን በትክክል ማወቅ ያስፈልጋል። Motivation maybe irrespective of your condition አንተ ካለበት ቅርጽ፣ አንተ ካለበት ማንነት ውጪ ሰዎች እንዲሆኑ የምትፈልገውን ነገር በጥሩ ቃላትና ጽናት ባለው፣ ቀጣይነት ባለው ምክር የምትሰጠው ነገር ሊሆን ይችላል። Inspiration ግን እንደሱ አይደለም። ሰውን በደንብ ነው የሚያስተምረው፣ ሆነ ነው የምታሳየው። ሰላም የምትፈልግ ከሆነ ሰላማዊ ስብዕና ነው የምትይዘው። ጤናማ ህብረተሰብ ፈጥራለሁ ካልክ ከአንተ ነው የምትጀምረው። የተማረ ህብረተሰብ ፈጥራለሁ ካልክ ተማር እንደዚህ ምንም የሚባል ራስን ያ that's inspiration። So ለህብረተሰባችን በጣም ያስፈልጋል። ነገር ግን በእምነት ተቋማትም ስትሄድ፣ በሌላ ቦታዎችም ስንሄድ እኛ ራሳችን ስራውን እንሰራለን የምንል ሰዎች ሳንማር እንዲማሩ፣ ሳናደርግ እንዲያደርጉ የምናስገድዳቸው ሰዎች ነገር በጆሮ ከሚገባው በላይ በአይን ስለሚገባ መማር አልቻሉም። ነገሩንም ጠሉት በጣም ማለት ነው። መነቃቃት በጣም important ነበረ። በብዙ ችግር ውስጥ ነው ያለው። ምናልባት አንድ step የተነቃቃ አኳኋን ውስጥ ቢገባ ሊለወጥ የሚችልበት ነው። ግን ብዙ የሚወራው ስለ መነቃቃት ያለው attitude የተበላሸ ስለሆነ ሰዎች በአግባቡ ሊጠቀሙበት አልቻለም። የተኛውን የሚያነቃ፣ ዓላማ ቢስ የሆነውን ዓላማ እንዲኖረው የሚያደርግ፣ ተስፋ የቆረጠውን ተስፋ እንዲኖረው የሚያደርግ፣ ራዕይ አልባ ህይወት የሚመራውን ራዕይ እንዲኖረው የሚያደርግ፣ ከሌሎች ጋር ተባብሮ ራሱንም ሌሎችን መለወጥ እንዲችል የሚያደርገውን energy የሚሰጠው inspiration ነው። የተበላሸ መኪና አይተሃል። ባትሪ የሌለው መኪና ስሙ ምንድን ነው? መኪና ነው፣ አይቀየርም። ግን ይሄዳል? አይሄድም። So እንዲሄድ ምንድነው የሚያስፈልገው? ባትሪውን መቀየር ነው የሚያስፈልገው። ነዳጅ የሌለው መኪና ስሙ ይቀየራል? አይቀየርም። አየህ፣ መኪና ነው። So እንዲሄድ ግን ምን ያስፈልገዋል? ነዳጅ ያስፈልገዋል። So አንዳንዴ ከቆመ ነዳጁን ይዘህ ነው የምትመጣው። በተወሰነ መልኩ ካለ ሄደህ ነው የምትቀዳው። The same አሁን አንዳንድ ሰዎች በየአንጻሩ የተለያየ ስለ መንቃት ወይም ስለ አነቃቅ ያላቸው እይታ አንጻራዊ ነው። አንዳንዱ fully ጨርሶታል። ስለዚህ ጉዳይ ስትነግረው ይበሳጫል። እንደውም ይሰድብሃል። በጣም ነው።
ይቆማል ማለት ነው። የቆመ
ቆሟል፣ እዛ ጋር ቆሟል። ምንም ማድረግ አትችልም። ስለዚህ ራስህ ይዘህ መተህ ነው ጨምረህ የምታንቀሳቅሰው ማለት ነው። አንዳንዱ ግን ትንሽ space አለው። Challenge ነው የሚያደርግ፣ ይጠይቃል ስትነግረው። እና አሁን አንድ የተነቃቃ ሰው ተነቃቅቻለሁ ብሎ ዝም ብሎ አይቀመጥም፣ እንቅስቃሴ ይጀምራል። አንድ ተስፋ ያለው ሰው ተስፋ አለኝ ብሎ ዝም ብሎ አይቀመጥም። ተስፋውን realize ወደሚያደርግበት ንቅናቄዎች፣ movement ኦች ውስጥ ይገባል። ስራ መስራት ካለበት ወደ ስራ ይሄዳል። በጊዜ መነሳት ካለበት በጊዜ ይነሳል። ማቀድ ካለበት ደግሞ ያቅዳል። የሚያደርሱት ህልሙ ጋር የሚያደርሱትን ማንኛውም ነገሮች አግባብነት ባለው መልኩ ከማንም ሰው በተሻለ ለራሱ ያንን ያደርጋል ማለት ነው። የኔን story ብነግርህ ከመካከለኛ ቤተሰብ ነው ያደግኩት። ሊስትሮ እጠርግ ነበረ፣ ጫማ ጠራጊ ነበርኩኝ። ትራፊ ምግብ እየበላው የሆቴል ቤት ሳህን አጥብ ነበረ። በዛ ሰዓት እኔን የሚያዩ ሰዎች እኔም ተስፋ የለኝም፣ እነሱም ተስፋ የላቸውም ስለ እኔ። ግን all the time deep down እኔ ውስጥ ምን አለ? ትልቅ ሰው ሆናለሁ፣ የተሻለ ቦታ ደርሳለሁ የሚል ሀሳብ አለ። Point ኡ የሀሳብ ሁሉም ሰው ጋር ነው የሚኖረው። እኔ ሁለተኛውን step አደረግ ነበረ፣ እናገረው ነበረ። ትልቅ ቦታ እደርሳለሁ፣ ትላልቅ ስራዎች እሰራለሁ።
መናገር በራሱ የሚያመጣው impact አለ።
ጣጣ አለም እድልም አለ። ሁለት ነው። በመናገር በቃል ትጠመዳለህ። በመናገር ካላረከው የሚያነቃ ሌላ ሰው ታገኛለህ፣ የሚተችህም ታገኛለህ። ሁለቱም important ነው። ሰዎች ግን ይፈራሉ። አሁን ሙያ በልብ ነው ይላሉ። ለ inspiration ሙያ በልብ ነው አይሰራም። ለተንኮል ነው አንዳንዴ ሙያ በልብ ነው ይባል አይቷል። እና መጥፎም መልካምም ባህሎች አሉ እኛ ሀገር ላይ ማለት ነው። አንድ ነገር ካመንክ እና ሁሉንም ነገር ደግሞ መናገር ለሁሉም ሰው አይደለም፣ ለትክክለኛው ሰው ነው የምትናገረው። Inspire ለሚያደርገ፣ በርታ፣ ትደርሳለህ፣ ጎበዝ ነህ፣ አቅም አለ፣ ትችላለህ፣ እዚህ አድርግ፣ እንደዚህ ሂድ ብሎ ለሚመክር ሰው መንገር አለብህ። ሌላው ለሚጸልይ ሰው መንገር አለብህ። ለሚወዱ ሰው፣ እድገትን ለሚወዱ ሰው መንገር አለብህ። ጥሎብን አንዳንዴ ስንነግራቸው የሚጠሉ ሰዎች አሉ፣ የሚበሳጩ ሰዎች አሉ፣ እድገታችንን የማይወዱ ሰዎች አሉ። Energy ነው draw ነው የሚያደርጉ፣ ወደኋላ ነው የሚስቡክ እና የማይሆንበትን 99% ነው የሚነግሩ። Inspired የሆኑ ሰዎች ግን የማይሆንበት 99% ሲነገራቸው የሚሆንበትን 1% የሚጠይቁ ናቸው። Yeah፣ እና you have to be inspired። በቃ አሁን ሀገራችን ያለችበት ሁኔታ እጭ ሀገር ብሎ የሚያወራ 99 ሰው ካለ ከነሱ ጋር መዋል የለብህም። እዚህ ሀገር ላይ 1%ኡን ፈልገህ ከነሱ ጋር ነው መዋል ያለብህ። ከዛ ከነሱ ጋር በምትውልበት ሰዓት የምታስበው የምትናገረው energy ነው፣ እንደ ምግብ ነው። ሰው የበላው ምግብ ነው የሚመስለው። ልብሱ ማዕረጉን ላያሳይ ይቻላል፣ ግን ማንነቱን ይገልጻል አይደለ? The same ሀሳብ በንግግር ይገለጻል። ውሎውን ያሳያል፣ ከማን ጋር እንደምትኖር ያሳያል። So እነዛ ሰዎች ችግር ደጋግሞ ሲነግሩ፣ አለመሳካትን ደጋግሞ ሲነግሩ፣ የማይሆን ነገርን በጥሩ ቃል ደጋግሞ ሲነግሩ discouraged እየሆንክ ትመጣለህ። Energy እያለ፣ አቅም እያለ፣ እጅ እያለ መስራት ይደብራል፣ መቀየር ይደብራል። ስለዚህ ውሎክ የተበላሸ ነው ማለት ነው። የተበላሸ ውጤት በህይወት ይከተላል ማለት ነው።
እንደ ማህበረሰብም እኛ አሁን ወጣቶችን 99% የሚሆኑ የማህበረሰብ ክፍል ወደ ታች የሚጎትት ነገር እያነሱ ወጣቶችን draw እያደረጉ ከሆነ ወጣቶች ደንዝዘዋል ወደሚለው ድምዳሜ ነው ያደረሰን ማለት ነው።
The way you think determines the way you talk ይባላል። እንዴት ነው የምታስበው የሚለው እንዴት ነው የምትናገረው የሚለውን ይወስናል ነው። እንዴት ነው የምትናገረው ደግሞ እንዴት ነው በህይወት ነገሮችን የምታካሄደው ወይም የምታደርገው የሚለውን ይወስናል። የብዙ ወጣቶች ህይወት ሊቀየር የሚችለው በወሬ ብቻ ሳይሆን ተግባር ባለው ቃል፣ ተግባር ባለው ንግግርና ምግባር ነው። እና እቤታቸው የተቀመጡ ዛሬ የሚያደነዝዝ ነገር ውስጥ ገብቷል የሚለው ሀሳባቸው መጀመሪያ ይደነዝዛል። በነባራዊ ሁኔታ፣ በሀገሪቷ ሁኔታ፣ ምናልባት በተለያዩ የሰላም አለመኖር ምክንያት፣ የስራ አለመኖር ምክንያት ሊደነዝዝ ይችላል። ተስፋ ሊቆርጡ ይችላሉ። ንግግራቸው የመደንዘዝ ምልክቱ ማሳያው ቀላል እኮ ነው። ቁጭ ብላ አይቻልም ማለት፣ አይሆንም ማለት፣ ተስፋ መቁረጥ የመደንዘዝ ማሳያ ነው። ገብቷል። ሰው ደግሞ ተስፋ ከቆረጠ simple ነው። የነባራዊ ሁኔታ discourage ካደረገክ inspired መሆን የሚጠቅም ያንን ነባራዊ ሁኔታ መኖሩን ታውቃለህ፣ ግን አንተ አታወራ። ካወራከው ይዋህድሃል። ስለዚህ depress ያደርግሃል። ስለዚህ አሁን እኔ ሰዎች መጥተው የማውቀውን circumstance ሲነግሩኝ ምንድን ነው ማለት like ለምንድን ነው የምትነግረኝ ለእኔ? Because እኔ አይቼዋለሁ። More description ራሱ አያስፈልገኝም። እኔ በተቻለኝ መጠን ከዚህ ለመውጣት meditate እያደረኩ ነው፣ proclaim እያደረኩ ነው፣ exercise እያደረኩኝ ነው። ይሄ cumulative ground ውስጥ ጠቅላላ እንትን ውስጥ ሊከቱክ ይፈልጋሉ። ስለሚታየው ጨለማ በደንብ አድርጎ ማውራት መቻል ብርሃን አያመጣም። ብርሃን የሚያመጣው ድቅድቅ ባለው ጨለማ ውስጥ ትንሽ የሻማ ብርሃን የምትል ሀሳብ ይዞ መምጣት ነው። ስራ ባለመኖር፣ ስራ አለመኖሩ በደንብ አድርገህ ቤት ተንትነህ ቁጭ ብለህ ብትነግረኝ እኔም እያልኩኝ ብሰማ እንደ ወንድም እንደው ደስ ሊልክ ይችላል። Emotion ህን እንጂ የመለወጥን ትክክለኛ ingredient አልሰጠውክም። እኔ እንደውም እንዲህ ከሚለኝ ተነስና ሂድና ፈልግ፣ ዙር፣ በእግር ዙር የሚለኝ ሰውዬ ለጊዜው ባይመቸኝም እሱ ነው የሚሻለኝ። By the way እኔ በህይወቴ የገፉኝ ሰዎች፣ የጠሉኝ ሰዎች፣ የናቁኝ ሰዎች፣ አብሬያቸው እንዳልቀመጥ የፈለጉ ሰዎች ውጤት ነኝ። ዛሬ እነሱ ከኔ ጋር ላይቀመጡ ይችላሉ። አንዳንድ ሰው በግድ ከሚንቀው ሰው ጋር፣ ከማይወደው ሰው ጋር፣ ዝም ብሎ ከንፈር ከሚመጥለትም ሰው ጋር፣ ዝም ብሎ ትንሽ ከሚያጎርሰው ሰው ጋር ዝም ብሎ ቁጭ ብሎ ትልቅ ወደሚሆንበት ደረጃ አይደርስም። መነቃቃት አንደኛው ከነባራዊ ምቾት መዝለል መቻል ነው።
እያንዳንዱ ግለሰብ ህይወት ላይ፣ ወጣቶች ላይ የሚደረጉ ነገሮች ናቸው ዞሮ እንደ ሀገር እንደ ትውልድ የሚጠቀሱት ማለት ነው። በዚህ መካከል የነቃ፣ የበቃ፣ የተነቃቃ ትውልድ እንዲኖረን የሚቀረጽበት መንገድ አለው ወይ?
የትናንትናው affect ሊያደርገኝ ይችላል። ብዙ affect ያደረጋቸው በርካታ ወጣቶች አሉ። ግን what is most important፣ ጥቅሙ ያለው የቱ ጋር ነው ሲባል አሁንን ከትናንት ተምረን አሁንን ማስተካከል፣ አሁንም ደግሞ በትክክለኛ አቋቋም ቆመን ነገን የተሻለ ማድረግ፣ this is most important። Even በንግግሬ ሂደት ውስጥ ማለት የማይጠቅም ንግግሮችን ተናግሬ ራሴን ማስወደስ ወይም ደግሞ ሌላውን ማስለቀስ ወይም ማስደሰት አልፈልግም። እንደ አንድ አስለቃሽ ማለት ነው። Inspiration ነው በመሰረቱ። ስለዚህ ለእኔ ምንድን ነው መንገዱ ካልክ ራስን ማየት ነው። የህብረተሰብ ክፍል አንዱ ingredient ነኝ ካልኩኝ ራሴን ማየት፣ አንተ ራስን ማየት አለብህ በመጀመሪያ። በጣም ብዙ ትችት ውስጥ የገቡ ወጣቶች ራሳቸውን አያዩ፣ ራሳቸውን በትክክል አይለኩም። ራሳቸው ጋር ትላልቅ ችግር እያለ ትናንሽ የሰዎች ችግር ነው የሚታያቸው። እንዴት ነው የቆምኩት ይላል። ራዕይ አለኝ፣ ምንድን ነው የምሰራው? ችሎታዬ ምንድን ነው? የመፈጠር ዓላማዬ ምንድን ነው? እዚህ ምድር ላይ contribute የማደርገው ነገር ምንድን ነው? የእኔስ ተሰጥኦዬ ምንድን ነው? ምን ልሰራ ነው እዚህ ሀገር የመጣሁት፣ እዚህ ምድር የተፈጠርኩት የሚለውን የጠየቀ እና ደግሞ የመለሰ፣ እሱን articulate አድርጎ ራሱ ላይ invest ያደረገ ሰው ነው መጀመሪያ የተነቃቃው ማለት ነው። ሰው ይሄን ካላደረገ፣ ገብቷል። አንድ ሰው ለመነቃቃት የሚያስፈልገው ingredient ከውጪ ሳይገባበት፣ እንደኔና እንዳንተ ያለ ሰው ተነቃቃ ሳይለው ውስጡ የሚያነቃቃ ማንነት አለ ሰው በመሆኑ ብቻ። ይህን ስንወልድ የዓለማችን ቀውስ እና ነውጥ የጀመረው ለራሳቸው ከማይቆረቆሩ ሰዎች ነው ይላል። በቃ ማለት ምን ማለት ነው? ቀውስ የሚፈልግ ሰው፣ ጦርነት የሚፈልግ ሰው ወይም ችግር መፍጠር የሚፈልግ ሰው ሰው ይፈልገዋል፣ ሰው ያስፈልገዋል። By the way አብሮት የሚሰራ ሰው ያስፈልጋል እና ሀሳቡን የሚጋራና የእሱን ዓላማ የሚያስፈጽምለት ሰው ያስፈልጋል። ይሄ መሞት ከሆነ ሰውየው መሞት አይፈልግም፣ ዓላማ አለው። ግን ለራሱ የማይቆረቆረውን ሰው ይመጣና ይጠይቀዋል። ከኔ ጋር አብረህ ትሰራለህ ወይ ይለዋል። ይሄ ለራሱ የማይቆረቆረው ሰው ግብህ ምንድን ነው? የት ነው የምትሄደው? ምንድን ነው ሳይል ትንሽዬ ነገር inject ስላደረገለት፣ መሳሪያ ስለሰጠው፣ ገንዘብ ስለሰጠው፣ ለጊዜው የሚፈልገውን ልብስ ስለሰጠው ተነስቶ ሩቅ የሚሄደው ሰው፣ በአምላክ አምሳል የተሰራ፣ ለምክንያት እዚህ ምድር የተፈጠረ፣ እናት አባት ወንድም እህት የሚጠብቀው ልጅ ለዚህ ሰውዬ ዓላማ ሲል መሳሪያ ይዞ ይሄዳል፣ ይሞታል፣ ያበቃል። ምንድን ነው motivate ያደረገው ይሄን እንዲመጣ ሲባል የዚህኛው ዓላማ ትክክል መሆኑን ላያጣራ ይችላል። ምን መደንዘዝ ውስጥ ገብቷል። ተቆርቋሪነቱ ጠፍቶበታል። መሞት አይፈራም ተስፋ የሌለው ሰው፣ መግደልም አይፈራም ተስፋ የሌለው ሰው። ስለዚህ የመጀመሪያው ነገር ተቆርቋሪነት ከአንተ አልፎ ለሌላው መሆን የለበትም። መጀመሪያ ለራስህ መቆርቆር አለብህ። By the way ለራሱ የማይቆረቆር ለሰው ቆረቆራለሁ ካለ ጥፋት ነው የሚያጠፋው። አንዳንድ ሰዎች አይታል፣ ሴት በጣም ወዳለሁ ይሉና አሲድ ነው የሚደፉት መጨረሻ ላይ። I mean like በጣም ነው የወደዳት። ስለዚህ ምንድነው መጨረሻው? መሞት አለባት፣ እሷ መኖር የለባት። እና selfish፣ ይሄ ራስ ወዳድ የሚሆኑ ሰዎች ለራሳቸው ማይቆረቆሩ። አንተ ራስን ስታከብር፣ ራስን ስትወድ፣ የስብዕና value ሲገባ የመጀመሪያው መኖር ትወዳለህ። በመነቃቃት ደግሞ የሚያሳየው the same ይሄ value አንተ ጋር ካለ ለሱም ትመኛለህ። ይሄ selfish mindset የለውም። Inspiration የትብብር፣ አብሮ የማደግ፣ የመለወጥ፣ ሰው የመጥቀምና ሰው የማገዝ ማንነት ነው inspiration ውስጥ ያለው። ለዛ ነው inspired ስትሆን ካንተ ያልፋል፣ ወደ ማህበረሰብ ይገባል። ስለዚህ መንገዱ ምንድነው ሲባል ራስን በደንብ አድርጎ ማየት ነው፣ መለካት ነው። አንድ junction ማ ያስፈልጋል። እኔ በህይወቴ የመጣሁበት አመጣጥ በጣም በቃ ተራነት እጣ ፈንታዬ ነበር የሚመስለው ሰው ሲያይ ማለት ነው። ይሄ በቃ ተራ ህይወት እንደዚህ ዝም ብሎ መኖር እና መሞት በቃ ለብዙ ሰዎች የተገለጠ ማንነት ነበር ለሚያዩኝ ሰዎች። አንድ ቦታ ቆምኩኝ። ከሐዋሳ፣ የሐዋሳ ልጅ ነኝ እኔ by the way። ከሐዋሳ መጥቼ አዲስ አበባ ላይ እያሳለፍኩኝ ምናምን በጣም በርካታ ብዙ አይነት ሰዎች አይ ነበረና አንድ ቦታ ላይ ቆምኩኝና what is my future? ምንድን ነው ዕጣ ፈንታዬ? እንዴት ነው የምሄደው? እንዴት ነው ኑሮን የምኖረው የሚለው መጠየቅ ጀመርኩኝ ማለት ነው።
እሱን በምጠይቅበት ሰዓት መልሶች አሁን የምትለኝን ስለ ውስጥ መነቃቃት፣ ራስን መረዳት፣ ራስን ማወቅ የሚሉ ነገሮች ላይ መመለስ ጀመርኩኝ ማለት ነው። እነዚህን ነገሮች ከመለስኩኝ በኋላ እርምጃ መውሰድ ነበረብኝ። እነዛ እርምጃዎች ወደኋላ ካረጉኝ፣ ስለ ራሴ ያለኝ አመለካከት የተበላሸ እንደሆነ እንዳስብ ያገዙኝ ሰዎች ከነሱ እያራቀኝ እያራቀኝ ወደ ራሴ፣ ወደ መፈጠር ዓላማዬ፣ ወደ ራዕዬ፣ ወደ ህልሜ፣ ወደሚለውጥ አቋቋምና አኳኋን መምጣት ጀመርኩኝ። Immediately አልመጣም። It was very slow። ነገር ግን ዛሬ ትክክለኛ አቋቋም ውስጥ ወይም ደግሞ ምንድነው የተነቃቃ አቋቋም ውስጥ ደርሻለሁ ማለት ነው። ስለዚህ የሚጀምረው ራስን ከማየት ነው።
አንድ ዘመን የነበረ የተነቃቃ ትውልድ ሌላውን ተከታይ ትውልድን በሱ ደረጃ እንዲነቁ ማድረግ ይችላል ወይ? ይሄ ከትውልድ ወደ ትውልድ እንደሚሸጋገር ማለት ነው።
መነቃቃት በዘመን ብቻ አይለካም። ማለት like የትናንትናው ዘመን መነቃቃት የዛሬው ዘመን ምናልባት ሞኝነትም ሊሆን ይችላል። እና ጊዜውን ማለት ድሮ ፋሽን የነበረ ዛሬ ፋሽን ያልሆነ አለባበስ እንኳን እኮ አለ። ድሮ ትክክለኛ የሚመስል አመለካከት ዛሬ እኮ የተሳሳተ የሆነ አመለካከት ሊኖር ይችላል። አየህ፣ በፊት ሳይማር ያስተማረኝ እንላለን። It was wonderful። ዛሬ ሳትማር ማስተማር የሚቀበለው ወጣት የለም። መማር አለብህ በቃ። ስለዚህ በፊት infrastructure ኡ ስላልተመቻቸ፣ alright፣ ብዙ የትምህርት ቤት ስላልነበረ አባቶቻችን ወደ ስራ ወደ ውትድርና ሄደው ነበረ። ግን መማር በጣም important ስለነበረ ተማር ልጄ እያለ አንዳንዴ እየገረፈ አስተምሯል። ዛሬ አንተ በዚህ ዘመን ትምህርት ኢንተርኔት ላይ ባለበት ቀልድ እያየክ ልጅን ተማር ብትል ቀልደኛ ልጅ ነው የምትወልደው። አይመስልም ዘመኑ። ይሄ ዘመን የሚጠይቀውን አይነት መነቃቃት ያስፈልጋል። ዘመኑ commitment ይጠይቃል። ዘመኑ dedication ይጠይቃል። ዘመኑ በጣም ከ8 ሰዓት በላይ መስራት ይጠይቃል። ዘመኑ smart ም መሆንን ይጠይቃል። Hard worker መሆን ይጠይቃል። Critical አብስሎታ ማሰብ ሊኖር ይገባል አሁን ማለት ነው። ስለዚህ ከዘመን አንጻር የምንለካው ብቻ አይደለም inspiration ወይም መነቃቃት። አሁን ካለው ነባራዊ ሁኔታ ዘመንን መምሰል፣ ዘመንን መዋጀት፣ ዘመንን የሚመጥን እውቀት፣ ሀሳብ፣ እይታ መያዝ መንቀሳቀስ ነው።
መንቃትም በዛው level ወይም በዛው ደረጃ እየተለዋወጠ ነው የሚሄደው ማለት ነው።
ማለት የአባቶቻችን መንቃት ለፍቅር፣ ለህብረት፣ ለመከባበር፣ እሴት ያለው ዋጋ ያለው ህይወት ለመኖር ምልክት ነው።
የማይቀየሩ ነገሮች የሉም። በዚህ መካከል ለምሳሌ ያክል ኮሪያን ማንሳት እንችላለን። ኮሪያ በጣም በችግር ውስጥ ነው ትውልድ አሻግሮ አሁን ላይ ያለችበት ደረጃ በጣም ዓለም ላይ ስመጥር እስክትሆን ድረስ፣ በጣም በቴክኖሎጂ በተለያዩ ጉዳዮች ያደገ ሀገር እስኪሆን ድረስ የበቃው ማለት ነው። እስኪ እኛ ሀገር ላይ ያለውን መለስ ብለን ስናይ እኛ ሀገርም በጣም ችግር ጊዜ ነበረ። እንደ ትውልድ እንደ ሀገር ስናይ ያንን ተሻግረናል። አዎ ተሻግረናል። ግን አሁን ላይ ያለንበት ደረጃ ስናይ ይህንን የሚመጥን ነው ወይ?
South Korea ሁለት ጊዜ ሄጃለሁ። የወጣቶች የሰላም ambassadorship ኮንፈረንሶች ሜዳ winner ሆኜ ተሳትፌ አውቃለሁ። እና አገሪቷን ታያትና ከብዙ የሰዎች ቤት የጸዳ አስፋልት አለ። ዲሲፕሊን ያለው፣ ማጨስ ካለበት የት ቦታ ሄዶ ማጨስ እንዳለበት የሚያውቅ ዜጋ አለ። ሴትም ይሁን ወንድ በመንገድ ላይ በፈለገው ሰዓት ያለምንም ተንኳሽ የሚንቀሳቀስበት መብት ያለበት ሀገር ሆኗል። ዲሲፕሊን የሆነ community ተገንብቷል። ወደ ኢትዮጵያ ስትመጣ ጊዜ ይጠይቃል። አዎ ጊዜ ይጠይቃል። እሱን ግን ለማምጣት grand የሆነ paradigm shift የሚያመጡ የሚመለከታቸው አካል ህግንም ደንብንም መርህንም ተከትሎ የሚሰሩ አካላቶች አሉ። እንደኔ ያለው ወጣት ላይ የሚሰራ ግን ከራሱ ይጀምርና ራሴን ቀይሬ ሌሎችም እንደዚህ እንዲሆኑ ሰራለው ነው የምለው እንግዲህ ያለሁት ማለት ነው። እና ስለዚህ እንደ ሀገር ከሆነ የምትለኝ እኔ እነዚህ አይነት grand ideology ዎች ላይ ሀሳብ መስጠት እችላለሁ። Practical ግን አይደለም። Because እኔ ማሳካት ብቻዬን የምችለው ጉዳይ አይደለም። ሀሳብ ግን መስጠት እችላለሁ። እንደ ሀገር ያለን cumulative ideology፣ የሀገራችን እይታ ከህብረተሰብ ልማት አንጻር ያለን ምን አይነት ነው የሚመስለው? ቅርጹ ምን አይነት ነው? አመለካከታችን ምን አይነት ነው? እንዴት አይነት citizen ወይም እንዴት አይነት ዜጋ ህብረተሰብ ኢትዮጵያ ውስጥ እንዲገነባ እየፈለግን ነው የሚለው የሚመለከታቸው አካላት contemplate የሚያደርጉበት ሲሆን፣ እንደኔ ያሉ ወይም እኔ እንደማስበው ደግሞ ከራሴ ጀምሬ ለሀገሬ ምን አይነት ሰው ነው መሆንላት? ምን አይነት contribution ነው የሚኖረኝ? ምን አይነት ስራዎችን ነው የምሰራው? ይሄ ተደምሮ ከኔ ጋር ካሉ፣ እኔን ከሚመስሉ፣ በየጽንፋቸው የተነቃቃ ስራ ከሚሰሩ ሰዎች ጋር በመሆን አዎንታዊ ለውጥ በኢትዮጵያ ውስጥ እንደምናመጣ አልጠራጠርም። በመሰረቱ እኔ በሰራው ስራ በኢትዮጵያ ውስጥ የሚመጣው ትውልድ ሲመጣ ሲጠቁም የማያፍርበት፣ ከኔ ጋር ያሉ ሰዎች ሲጠቁሙ pride የሚያደርጉበት፣ ምናልባት ልጆች የሚሆናሉ፣ ቤተሰቦች ሊሆኑ ይችላሉ። የሚመጣው ትውልድ የሚደሰትበትን መሰረት የመስራት ኃላፊነት ነው ያለብኝ እና እሱን ደግሞ ለማድረግ የቱ ጋር እንደሚጀምር ተረድቻለሁ። ከኔ ነው የሚጀምረው።
ራሴን ማንቃት እንዳለብኝ፣ ነባራዊ ሁኔታውን፣ ችግርን፣ ጨለማን፣ ጦርነትን አግዝፎ ከማውራት መፍትሄ ላይ focus ማድረግ አለብኝ የሚል አይነት እይታ ነው ያለኝ። እና እንደዚህም አይነት አመለካከት ውስጥ ያሉ የማይጠቅም፣ ሩቅ መሄድ እየቻሉ በአጭር የሚቀጩ ወጣቶች እዚህ ነገር ውስጥ እንዳይገቡና በራሳቸው ጉዳይ ላይ focus እንዲያደርጉ፣ ከዛ ቀጥሎ ለሀገራቸው መልካም ዜጋ መሆን እንዲችሉ መስራት ላይ ነው ማተኩረው ማለት ነው። እና insignificant እንደማልሆን ተስፋ አደርጋለሁ። በጣም በሀገሪቷ እድገት ላይ በግለሰብ ደረጃ contribute ከሚያደርጉ ሰዎች መካከል አንዱ እንደምሆን በፍጹም አልጠራጠርም። ያ ማለት ግን stakeholder አይደለሁም ማለት አይደለም። ግን የተሰጣቸው ሰዎች አሉ። ዛሬ ላይ ይሄ ያሁን ያልከውን የ South Korea ን አይነት ቅርጽ ሀገሪቷ እንድትይዝ ኃላፊነት ያለባቸው፣ ጊዜ የሾማቸው የሰጣቸው ኃላፊነት የያዙ ሰዎች አሉ። ያንን ማድረግ ይችላሉ።
እንደ ሀገር መቀየር ካለብን፣ ምሳሌ ያክል በመንግስት ደረጃ ይህንን የሚመለከቱ አካላት ምን ላይ ነው አሁን ትኩረት ተደርጎ እየተሰራ ያለው? ምን ላይ ነው focus መደረግ ሲገባቸው ምን ላይ ነው የሚደረገው?
እንደ ሀገር ግን inspire መሆን ካለብን አንደኛ ለትብብር፣ አርቆ ለማየት፣ በማናፍርባቸው ተሳትፎች ላይ መገኘት፣ ዛሬ የምናደርጋቸው ድርጊቶች ነገ ዘመናዊ ቀን እና ዘመናዊ ትውልድ ሲመጣ የሚዘክረው የሚያመሰግነው ካልሆነ አሁን የምንሰራው ስራ ከአፈር በታች ነው። ብዙ ሰዎች by the way ከአፈር በላይ የሚሆን ስራ የላቸው። ምንም ለትውልዱ impactful ወይም ደግሞ ትርጉም ያለው ተሳትፎ የማያደርጉ ግን ብዙ ኢንቨስትመንት የሚወጣባቸው ስራዎች አሉ ኢትዮጵያ ውስጥ። አሁን የተለወጠ ጭንቅላት ያለው ትውልድ የፈረሰ ከተማ ይገነባል ይባላል። የተበላሸ ጭንቅላት የያዘ ሰው የተገነባ ከተማ ያፈርሳል ይላል። ባልታደሰ አእምሮ የሚደረግ ማንኛውም ኢንቨስትመንት ኪሳራ ነው። በታደሰ አእምሮ ላይ ነው። ስለዚህ አእምሮ ማደስ የሚባል ተግባር አለ። የብዙ ወጣቶች አእምሮ መታደስ አለበት። ብዙ ወጣት መርዝ እየጠጣ ነው። የ negativity መርዞችን እየጠጣ ነው። ሰው እንዲሞት ሌላው የሚጠፋ ምናምን ነው የሚመስለው። የሰው መጥፋት እየጠበቀ እየጠፋ ያለው ወጣት በርካታ ነው ዛሬ። እና ይህንን በሀገር ደረጃ ለመለወጥ ምልክት የሆኑ ሰዎች፣ ይህንን ስራ ለመስራት አላማ ያላቸው፣ የመንግስት ተሳትፎ ኖሮበት፣ philanthropist ተሳትፎ ኖሮባቸው፣ የእምነት ተቋማት ተሳትፎ ኖሮባቸው ይህንን focus አድርገው መስራት አለባቸው። የታመመው እዚህ ጋር ነው። እዚህ ጋር ብቻ ስለሰራን አንቀየርም። እግር ብቻ ስለሮጠ አይቀየርም። አእምሮ አልደርስም እያለ እግር በፍጥነት ቢሮጥ ወደ ፈለገው ቦታ አይደርስም። ስለዚህ እግራችንም እጃችንም አይናችንም ወደ ግባችን፣ እንደ ሀገር ወደ መድረስ ወዳለብን ነገር እንዲደርስ መስተካከል ያለበት አመለካከታችን፣ ስለ ስብዕና ያለን አመለካከት፣ ስለ አብሮነት ያለን አመለካከት፣ ስለ ሀገር ያለን አመለካከት፣ ስለ ስራ ያለን አመለካከት፣ ስለ ብሔር፣ ስለ ሃይማኖት ያለን አመለካከት የተበላሸ ጽንፍ ያለው፣ ሃይማኖቱ እኮ ራሱ ሌላውን ውደድ እያለ ሌላውን ሃይማኖት የሚጠላ አመለካከት፣ ስለ ሌላው መልካም አውራ እያለ እሱ ክፉ ስም ያጠፋ አመለካከት፣ ንግግር፣ ተግባር፣ ተሳትፎ እኚህ እኮ መርዝ ናቸው። አንተ ላይ የለም፣ እኔ ላይ የለም፣ እሱ ላይ የለም። እሱ ካለ ይሄ ሳይስተካከል wish ነው የምናደርግ፣ ምኞት ማለት ነው። ምኞት እና ምኞት ደግሞ ቅዠትም ይሆናል አንዳንዴ። ቅዠት ደግሞ በቃ ማይሆን ህልም ማለት ነው፣ ማይፈታ ህልም ማለት ነው። እና አልጋ ላይ ነው የምጨፍረው እንጂ መሬት ላይ የለም። Practical የሆነ ለውጥ ከሆነ የምንፈልገው ከግለሰብ ጀምሮ መርዝ የሆነ አመለካከቶችን አውጥተን፣ ነቅሰን አውጥተን ይሄ ፍሬያማ የሚያደርጉ ተሳትፎች ላይ የሚሰሩ ስራዎችን መስራት important ነው። Because ሁሉም ሀገሩን ስለሚወድ ነው የሚናገረው። እና ሀገርን ስለምትወድ የምትናገረው ነገር የሚያፈርስ ከሆነ ብትወድ እንድቀጥልልህ ከሆነ የፈለገው ንግግርን መጠበቅ አለብህ ማለት ነው። ብዙ የተማሩ የሚመስሉ ትላልቅ ሰዎች ንግግራቸው ከንግግራቸው ቀጥሎ የሚመጣውን ውጤት አይለኩም ማለት ነው። ምንድን ነው? ተምረዋል፣ እውቀት አላቸው፣ ማስተዋል ግን የላቸውም። የነገሩን ውጤት የንግግራቸውን ፍሬ ቀድሞ መለካት አልቻሉም። ስለዚህ ከንግግራቸው በኋላ ሰው ይሞታል። አሁንም ነገ እኮ ከተናገርክ በኋላ ሰው ይሞታል ስትለው ምን አገባኝ ይላል። አየህ፣ ለሰው የማያስብ የነቃም የበቃም አዋቂም ብትለው ተራ ነው፣ ከመሬት በታች ነው። ይሄ እዚህ ምድር ላይ ትልቁ value ሰው ተራራ ምናምን አይደለም። By the way ትልቁ value ወይም ዋጋ ያለው ነገር ሰው ነው። Humanity ን ማታከብር ከሆነ፣ ስብዕናን value ማታደርግ ከሆነ፣ ንግግር ላይ የስብዕና ቅርጽ ወይም የስብዕና ህይወት ከሌለ ይሄ በቃ ማለት የሚተች ንግግር ነው። ጊዜ ነው እንጂ የሚፈልገው ቀጥሎ ይተቻል ማለት ነው። አሉ ሰዎች ስብዕናን value ያደረጉ መሬት ላይ ዓለም ላይ ሰዎች አይረሷቸውም። ስብዕናን ነው value ያደረጉት። ለስብዕና ዋጋ ይከፈላል።
እና እንኳን እና እኛ ፈጣሪ እኮ ከሚመቸው እግዚአብሔር ልጁን ኢየሱስን ከሚመቸው ስፍራ እኮ ነው ወደ መሬት የላከው። ስብዕና value ስለሚደረግ ነው። ስለዚህ ከምቾት ወደ ታች የሚያወርደን ለስብዕና፣ ለሰው ስብዕና ከሆነ ከወደቅንበት ወደ ሰው ላይ የሚጭነን ሳይሆን ካለንበት ከፍታ እንኳን ዝቅ አድርጎ ለስብዕና የሚያሰራ attitude ያላቸው ሰዎች ኢትዮጵያ ውስጥ መኖር አለባቸው፣ ሊኖሩም ይገባል ማለት ነው። አንዲት ሴት ማህተማ ጋንዲ ነው ሰው ሲያወራ ነው የሰማሁት። ልጇ ስኳር ይቅማል፣ ስኳር ይቅማል ወይም ትቅማለች እና ማህተማ ጋንዲ ጋር መጣ፣ እባክህ አለችው። ምን ነው ይላታል። ልጄ ስኳር እንዳትቅም ንገራት፣ አንተን ስለምታከብር ትሰማሃለች፣ ንገርልኝ ስትለው የዛሬ ሳምንት ነው ያላት። የዛሬ ሳምንት ነው ያላት። የዛሬ ሳምንት ነይ ሲላት በዛ ሳምንት ውስጥ ጠብቆ የዛሬ ሳምንት ስትመጣ ሚጣ አላት። ስኳር አትቃም፣ ስኳር ጥሩ አይደለም አላት ማለት። ሴትዮዋ በጣም ተበሳጨች። ያማል እንዴ፣ ትልቅ ሰው አይደለ እንዴ? እንዴት እቺን ለመናገር አንድ ሳምንት ትቀጥራኛለህ አለችው። የዛኔ ስኳር እኔም እቅም ነበር ነው፣ ግን እየቃምኩኝ እሷን አትቃሚ ማለት አልችልም። እስቲ አንድ ሳምንት ስኳር አለመቃም ምን እንደሚመስል እያየው ነበረ። እዚህ ብዙዎቹ መርዝ አመለካከት ጭንቅላታቸው፣ ከፋፋይ አመለካከት ጭንቅላታቸው ልባቸው ውስጥ ይዘው ሲያውቁት ለሀገር የማይረባ ከፋፋይ የሆነ በአልጋቸው በሰላም የማይተኙ፣ በሰላም አንተ ክፉ ሀሳብ ይዘህ በሰላም አተኛ። እንደዚህ አይነት ሀሳብ ይዘው መልካም ንግግር ይናገራሉ። ይሄ virtue አይደለም። እና በህይወታችን አሁን ይሄ በሀገራችን ላይ የምንፈልገውን ለውጥ ለማምጣት አንደኛ እንደ ዜጋ ምን ከኛ ይጠበቃል የሚለው ማየት ነው። ሁለተኛ የማናደርገውን የሌለንበትን ነገር ባናወራ ጥሩ ነው። ሶስተኛ የምናደርገውን ነገር ብንናገር እና ብናደርገው ደግሞ የተሻለ ሰዎችን ያስተምራል። ከዛ ለዋጭ ሀሳቦችና እይታዎች ላይ ትብብሮችን መስጠት። ለውጥ በብዙ መልኩ ነው የሚመጣው። ከአመለካከት ለውጥ ወደ ባህል ለውጥ፣ ወደ እይታ ለውጥ፣ ወደ ንግግር ለውጥ፣ ወደ ምግባር ለውጥ፣ ወደ ስራ ለውጥ። እና የመጀመሪያው በስራ ላይ ነው ወጣቶች መቀየር ያለባቸው። በቅርብ የአርቲስቱን የአብዱኪያርን interview እየሰማው ነበረ። እሱ የሚሰራበት ቦታ አብሮት የተከራየው ሰው እንዴት እንደሚሰራና እሱ እንዴት እንደሚሰራ ሲናገር ማለት ነው። ስራ ያለን ባህል ካልተቀየረ ለትውልድ ምሳሌ አንሆንም፣ ለታናናሾቻችን ምሳሌ አንሆንም። ልጆቻችን ከታች እኛ ስለተማርን ብቻ ጎበዝ ሰራተኛ፣ ጎበዝ ተማሪ አይሆኑ። ዛሬም አብረናቸው መማር አለብን። ዛሬም ስራን እንዴት እንደሚሰራ ለስራ ያለን value እና ፍቅር ለልጆቻችን ማሳየት አለብን፣ የተሻለ ትውልድን ከፊት ለመገንባት። By the way ይሄኛው ትውልድ፣ አሁን ያለው ትውልድ ምናልባት እድሜው ከ70 እና ከ80 በላይ ያለ የኢትዮጵያ ሽማግሌ በጣም የሚያሳዝነኝ ነው። አረጋውያን ብዙ ጧሪ የላቸውም። አሁን ለመጦር የተዘጋጀ ወጣት የለም። እውነቴን ነው የምልህ። ወጣት ማለት አሁን የሚመሩ መሪዎች ያረጃሉ። By the way ይህንን ያረጀ የአሁን መሪ የነገ ወጣት የዛሬ ወጣት ነው የሚመራው። እና ሲመራው እልህ፣ ቂም፣ በቀል ምናምን ከሆነ ያለበት አስበው እንግዲህ አስበው ጧሪ የሌለው ሽማግሌ ነው ኢትዮጵያ ውስጥ ያለው። በጣም የሚያሳዝን ጊዜ ላይ ነው ያለ ነው። እና ወጣትን በዚህ ልክ ወደኋላ አድርገህ ሳታሳትፍ፣ ሳታበቃ፣ እድል ሳትፈጥር የተሻለ ትውልድ መገንባት በፍጹም ይከብዳል። የተሻለ ትውልድ ለመገንባት ትልቁ ጊዜ ህፃናት ላይ መስራት ነው። ሁለተኛው ጊዜ ወጣቶች ላይ መስራት ነው። ስለዚህ ከኛ በእድሜ የቀደሙ ሰዎች የተማሩ ቢሆኑ፣ ገንዘብ ያላቸው ቢሆኑ፣ አቅም ሲደክም ከጎን የሚኖር ወጣት፣ የሚመራ ወጣት ነውና ወጣቶች በትክክለኛ ስነልቦና፣ በነቃ አመለካከት፣ ለትውልድ በሚተርፍ፣ አገርን በሚያከብር፣ ታላላቆችን በሚቀበል አእምሮ እንዲቆሙ ዛሬ ትክክለኛው ሰዓት ነው ወጣቶች ላይ ለመስራት። ወጣት ያላት ሀገር ናት ተስፋ ያላት ኢትዮጵያ። ቅድም እንዳልኩ ተስፋ ያላት ስል ከእግዚአብሔር ቀጥሎ ብዙ የወጣት ኃይል ስላላት፣ ብዙ resource ኃይል ያለው፣ አቅም ያለው፣ መለወጥ እና መለወጥ የሚችል ኃይል ያለው ወጣት ስላላት።
መልካም፣ እንግዲህ አክብረህ እዚህ ስቱዲዮ ድረስ በመምጣት ለአድማጭ ተመልካች ባስተላለፍከው መልእክት በድጋሚ ላመሰግን እወዳለሁ። ተመልካቾቻችን፣ የዛሬው ከእንግዳ ጋር ቆይታችን እዚህ ጋር እንቋጫለን።
ወደ ተመልካቾቻችን ሁለተኛውን መሰናዶ ተከታትለን ተመልሰናል። እንግዲህ የተለያዩ ቁም ነገሮችን እንደወሰዳችሁ ተስፋ እናደርጋለን። ዘመንና ቀለም የተለያዩ አጀንዳዎችን እያነሳ ወደ እናንተ ምርጥ ምርጥ የሚባል ቁም ነገሮችን እንዲጨብጡ የሚያደርግ ፕሮግራማችን ነው። አብራችሁን ስለነበራችሁ ከልብ እናመሰግናለን። የዛሬውን መሰናዶ በዚሁ ልናጠናቀቅ ግድ ይለናል።
አዎ፣ እንግዲህ አስተማሪነቱን ቀጥሏል ማለት ነው። ዘመንና ቀለም ቆይታችሁን ከኛ ጋር ስላደረጋችሁ እያመሰገንን፣ ሀሳብ አስተያየት ካላችሁ በቴሌግራም ቻናላችሁን ማድረሳችሁን እንዳትተው እያልን የዛሬው መሰናዶ በዚህ እንቋጫለን ማለት ነው። ፕሮግራሙን እየመራን ከእናንተ ጋር ቆይታ ያደረግን እኔ እያሱ ማቴዎስ እና መስከረም አዲሱ አብረናችሁ ነበርን። እስከ ሳምንት።
ቸር ሰንብቱ።